ውዶች ውዶች፣ እንዴት ናችሁ? ዛሬ እስኪ ሶስት ሙዚቃዎችን ላሰማችሁና ከዛ በኋላ ሀሳባችሁን ትሰጡኛላችሁ። ሶስቱንም ተከታተሉ።
ሰላም ለኪ ቅድስት ሀገረ ኢትዮጵያ በጥንተ ልሳን። ርሑስ ኣውደ ዓመት፣ ርሑስ ኣውደ ዓመት፣ በጺሑ ሓድሽ ዓመት ይግበረልና ዓመት።
ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ ቅድስት ሀገር ትግራይ ዓደይ ወላዲት ናይ
ሰላም ለኪ በየለ ጀመረ ቃሌ እንዲያምር። ሰላም ለኪ ሰላም ልበልሽ አዲስ ልጅሽ።
እንግዲህ ሶስቱ ሙዚቃዎች ሲጀምሩ ሰላም ለኪ ብለው ነው። የመጀመሪያው የዳዊት ነጋ ሰላም ለኢትዮጵያ፣ ሁለተኛው የአላዛር አጽብሃ በቅርብ የተሰራው ሰላም ለትግራይ፣ የግጥም ደራሲው ተክለ ገብረ ጻዲቅ ይባላል። በቅርቡ በዚህ ግጥም ተሸልሞበታል። ሶስተኛው ደግሞ የፍቅር አዲስ፣ የግጥሙ ደራሲ ተስፋ ብርሃን። እንግዲህ እነዚህ ሶስቱን ሙዚቃዎች ሰምታችኋቸዋል። ለምን ታዲያ የፍቅር አዲስን እንደዚህ ትኩሳት ፈጥሮ መነጋገሪያ ሊሆን ቻለ? በእኔ አስተሳሰብ የመጀመሪያው አለማወቅ ነው። ሁለተኛው ደግሞ ያለማወቁን ተከትሎ ሌላው አላዋቂ የሚከተለው ነው። ሌላው ደግሞ እንዲሁ ከጭፍን ጥላቻ ተነስቶ ሙዚቃ ካለመውደድ ሊሆን ይችላል፣ ወይ ደግሞ እንደዚሁ ጨለምተኛ አስተሳሰብ ያለው ሰው ተነስቶ አስተያየት ሊሰጥበት ይችላል። ወደ ዋናው ነጥቤ ስመለስ ትግርኛና አማርኛ ከመወለዳቸው በፊት ግዕዝ መግባቢያ ቋንቋ ነበር፣ ለሰላምታ፣ ለሁሉም ነገር። ለምሳሌ አረብኛ ተናጋሪ ክርስቲያኖች ሰላምታ ሲለዋወጡ አሰላሙ አሌይኩም ነው የሚባባሉት። ያ ማለት ቋንቋው የእስልምና ቋንቋ ወይም ደግሞ የመስጊድ ቋንቋ አይደለም ማለት ነው። ግዕዝም እንደዛው ነው። የተሳሳተ ነገርን ለሰዎች እየነገሩ እውቅና ለማግኘት መሞከርም ጥሩ አይደለም። በነገራችን ላይ የፍቅር አዲስ ባለቤት አበበ ብርሃኔ የሚሰራቸው ግጥሞች በጣም ይገርሙኛል። በተለይ ደግሞ አንድ ለራሷ ለፍቅር አዲስ የሰጣት ግጥም አለ። እዛ ግጥም ላይ የፍቅር አዲስን ስም ያስገባበት ሁኔታ በጣም ነው የሚደንቀኝ። በጣም በቃ ይመስጠኛል። ሙዚቃ ቅንብሩን ኤልያስ መልካ ነው የሰራው፣ ነፍስ ይማር። እዛች ግጥም ላይ አዲስ ፍቅር ቀስቃሽ አዲስ ቤት ተሰሪ ይላል። የንጋት ወፍ የሚለው ዜማ በጣም ነው የምወደው። እስኪ ለመሰናበቻ አዳምጡልኝ። ፍቅር አዲስና አቤ ብርሃኔ እንኳን ደስ አላችሁ። መልካም ጊዜ። ሰላም ሁኑልኝ።
የንጋት ወፍ ነኝ ወፍ ነኝ አዲሱን ቀን መሪ፣ አዲሱን ቀን መሪ፣ የማለዳ ወፍ ነኝ ንጋት ነፍሰ፣ አዲስ ፍቅር ቀስቃሽ አዲስ ቤተሰብ፣ አዲስ ቤተሰብ፣ አዲስ ፍቅር ቀስቃሽ አዲስ ቤተሰብ፣ አዲስ ፍቅር ቀስቃሽ አዲስ ቤተሰብ፣ አዲስ ቤተሰብ፣ አዲስ ፍቅር ቀስቃሽ አዲስ ቤተሰብ።